ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙር 68 ቁጥር 30። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይምጽኡ ተናብልት እምግብፅ፣ ከግብፅ አማላጆች፣ አስታራቂዎች፣ አስተማሪዎች፣ ተርጓሚዎች ይመጣሉ። በአምላክ ዳዊት ከ1000 ዘመን በፊት ስለ ኢትዮጵያ ሲናገር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ። አገር እጅ የለውም፣ እጁን አይዘረጋም። ነገር ግን በኢትዮጵያ ውስጥ ያሉ ሕዝቦች እጃቸውን ወደ እግዚአብሔር ይዘረጋሉ ማለት ነው። አዎ እጃቸውን ወደ እግዚአብሔር ይዘረጋሉ። ወደ እግዚአብሔር ምንድን ነው? ቸርነቱን፣ ምሕረቱን፣ ደግነቱን እንዲሰጣቸው በዝናብ አብቅሎ በፀሐይ አብስሎ እንዲመግባቸው የኢትዮጵያ ሕዝቦች በሁለት አይነት መልኩ እጆቻቸውን ወደ እግዚአብሔር ይዘረጋሉ ይላል። ምንድን ነው? አንደኛው ሲሳየነ ዘለለዕለትነ፣ የዕለት እንጀራችንን ስጠን ብለው ወደ እግዚአብሔር ይዘረጋሉ። በሌላ መልኩ ሃይማኖታችንን እምነታችንን ጠብቅልን፣ በሃይማኖታችን አኑረን ብለው ወደ እግዚአብሔር ይዘረጋሉ ይላል። ወደ እግዚአብሔር ይዘረጋሉ። እግዚአብሔርም ዘይሁቦሙ ሲሳዮሙ ለእንስሳ፣ ለእንስሳትና ለጉለቋት ለአራዊት ምግብን የሚሰጥ እግዚአብሔር አዎ ለሕዝቡ አዎ ሁሉን ነገር ያቀርባል። እንኳን እጁን ለሚዘረጋ ወዘእንበለ ንስአሎ ይሁብ ፍትወተነ፣ እንኳን ለለመነ ላለመነውም የሚያስፈልገውን አውቆ እግዚአብሔር ያደርጋል አለ። እግዚአብሔር ያደርጋል። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይምጽኡ ተናብልት እምግብፅ፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። አማላጆች፣ አስታራቂዎች፣ አስተማሪዎች፣ ገላጮች፣ ተርጓሚዎች ከግብፅ ይመጣሉ። አንተ ትሁቦሙ ሲሳዮሙ በጊዜሁ፣ አንተም ምግባቸውን እጃቸውን ለዘረጉና ለለመኑ በሰዓቱ ምግባቸውን ትሰጣለህ ይለናል ልበ አምላክ ዳዊት ማለት ነው። እንደውም እዚሁ ላይ ምንድን ነው የሚለው እግዚአብሔር? አዎ ሲናገር ለሕዝቡ፣ ሕዝቡ መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይልና በግብፅ ያደረገውን ታምራቱን በጣኔዎስም በረሃ ያደረገውን ድንቁን ይላል። ይልቁንም ደግሞ አጸደ ወይን አፍለስከ እምግብፅ፣ ከግብፅ የወይን ግንድ አመጣህ፣ አሕዛብን አባረርክ፣ እርሷንም ተከልህ። ከግብፅ አዎ በግብፅ ምድር ያወጣህ እስራኤልን አንተ አባቶቻችንን እንደጠበቅክ ደግሞ እኛን ጠብቀን እያላችሁ ብትጠይቁት እግዚአብሔር ይጠብቃል የሚለውን ይተረጉማል። በአጭሩ ግን ምንድን ነው? ይምጽኡ ተናብልት እምግብፅ፣ አስታራቂዎች ከግብፅ ይመጣሉ ማለት ነው። በመጀመሪያ ስለነ ገብረ መንፈስ ቅዱስ፣ ከዚያ ቀጥሎ ደግሞ በብዙ አስተምህሮ የበለጸጉና ከፍ ከፍ ያሉ በብሕትውና በገዳማዊ ሕይወት የኖሩ አባቶች ወደ ኢትዮጵያ መጥተው የኢትዮጵያን ሕዝብ እንደሚያስተምሩ፣ በሌላ መልኩ ደግሞ በሮምና በአንጾኪያ የነበሩ ዘጠኙ ቅዱሳን ወደ ኢትዮጵያ መጥተው በግብፅ አድርገው መጥተው ኢትዮጵያ ላይ እንደሚያስተምሩ የሚገልጽ፣ በሌላ መልኩ ደግሞ አጸደ ወይን አፍለስከ እምግብፅ ሰደድከ አሕዛበ ወተከልከ ኪያሃ፣ ያንን ባዕድ አምልኮ የሚያመልኩትን አስወግደህ ወይን የተባለ ወንጌልን ቅዱስ ወንጌልን ተከልክ፣ ገዳመ አስቄጥስን ተከልክ፣ የክርስቶስ ሥጋና ደም እንዲታደል አደረግክ። የክርስቶስ ወደ ግብፅ ወደ ኢትዮጵያ የመምጣት ትልቁ ጉዳይ ግብፅ ላይ የነበረውን ጣዖት ለማፍረስ፣ ይልቁንም የግብፅ ገዳማትን ለመባረክ፣ ይልቁንም ደግሞ በግብፅ የነበሩ ጣዖታትን ለማስወገድ፣ ይልቁንም ደግሞ የግብፅ አዎ እምነትን እንዲሰፋ ለማድረግ። እንደሚታወቀው ከ100% 20% ኦርቶዶክስ ነው፣ 80ው ሌላ ነው እና እነዚያ በሃይማኖታቸው ወልድ ዋህድ እያሉ ጸንተው ይኖሩ ዘንድ እንደሚያደርግ ይህንን ልበ አምላክ ዳዊት አስቀድሞ ተናግሯል ማለት ነው። ስለዚህ ጻድቁ ገብረ መንፈስ ቅዱስ ከግብፅ መጥተው ኢትዮጵያን ከሕዝቧ ጋር እግዚአብሔር ጋር አገናኝተው ጸልየዋል። ጻድቁ ገብረ መንፈስ ቅዱስን የቤተክርስቲያናችን አስተምህሮ እንደዚህ ይገልጣቸዋል። ምንድን ነው?
በዚህ በጥቅምት ድጓ ላይ እንዲህ የሚል ነገር አለ። ምንድን ነው? ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ፣ ለግብፅና ለኢትዮጵያ ሰዎች አባት ሆናቸው ይላል። የዛሬውን አያርገውና ዛሬ የምናየው መነቋቆር፣ መተማማት፣ እንደገና ደግሞ አንዱ ሰጣ ገባ ነው የምናየው ማለት ነው። ግን ስለ ትናንቱ ቤተክርስቲያኗ ስትመሰክር ኮኖሙ አበ ለሰብአ ኮከብ ብሩህ ዘሰረጸ እምአቅሌስያ፣ አቅሌስያ ከተባለች እናትና ስምዖን ከተባለ አባት ይላል። አዎ፣ ስምዖን ወአቅሌስያ እለ ነበሩ በኒሳ፣ 30 ዓመት በኒሳ በረሃ የጸለዩ ስምዖንና አቅሌስያ የተባሉ ባልና ሚስት ነበሩ ይልና ኮከብ ብሩህ ዘሰረጸ እምአቅሌስያ፣ ብሩህ የሆነ ኮከብ ከአቅሌስያ የወጣው ኮከብ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ፣ ለግብፅና ለኢትዮጵያ ሰዎች አባት ሆናቸው ይላል። በኢትዮጵያ ወግብፅ ወሶርያ፣ በሶርያና በኢትዮጵያ በግብፅ አዎ ያሉ ቅዱሳን ለኢትዮጵያና ለግብፅ አባቶች ሆኑ ይላል። ይህንን ነው የሚናገረው። ስለዚህ እነዚህ ጻድቅ 300 ዘመን ለግብፅ፣ 264 ዘመን ደግሞ ለኢትዮጵያ አባት የሆኑ ታላቅ ጻድቅ ናቸው። እነዚህን ጻድቅ ቤተክርስቲያን ስትገልጣቸው መጋቢት 29 ቀን እንደ ጌታ የተጸነሱ፣ ታኅሳስ 29 ቀን እንደ ኢየሱስ ክርስቶስ የተወለዱ፣ እንደገና ደግሞ ጌታ 12 ሐዋርያት፣ 36 ቅዱሳት አንስት፣ 72 አርድእት፣ 120 ቤተሰብ ነው ያለው ጌታ። እሳቸው ደግሞ 60 አናብስት፣ 60 አናምርት፣ 120 አዎ ቤተሰብ ያላቸው፣ ጌታን በመጸነስ ጌታን በመወለድ በቤተሰብም በ120 ቤተሰብ ጌታን የሚመስሉ ጻድቅ ናቸው። እነዚህ ጻድቅ ወደ ኢትዮጵያ ገብተው የኢትዮጵያን ሕዝብ ከእግዚአብሔር ጋር ያስታረቁ ታላቅ ጻድቅ ናቸው። የኢትዮጵያ ሕዝብ ባለውለታውን የማይረሳ ሕዝብ ስለሆነ ዛሬም ጻድቁን እነሆ በአምስት በአምስት በየወሩ ይልቁንም ጥቅምት 5፣ መጋቢት 5፣ ሐምሌ 5 ቀን በልዩ ሁኔታ የኢትዮጵያ ሕዝብ ያከብራቸዋል እና የጻድቅ ሰው ጸሎት በስራዋ እጅግ ታደርጋለችና ጻድቃንን ቅዱሳንን የሰጠን አምላክ የተመሰገነ ይሁን። በዚሁ በአምስት ጴጥሮስ ወጳውሎስ ናቸው። ሀበኒ ጴጥሮስ መስቀለከ ይኩነኒ ተስፋ ወጳውሎስ መጥባሕተከ እንተ ደም ለከፋ። አው ቅዱስ ያሬድ በዚህ በድርሰቱ ላይ እንደዚህ ይላል። ይቤሎ ጴጥሮስ ለጳውሎስ ጥባእኬ ጳውሎስ ወኢትናፍቅ። ጴጥሮስ ጳውሎስን እንዲህ አለው፣ ወንድሜ ጳውሎስ ጨክን፣ እንዳትጠራጠር፣ እንዳትክድ ይለዋል ይላል። እንደገና በሌላ ድጓ ላይ ደግሞ ጳውሎስ ደግሞ እፎ አዎ እክል አነ፣ እንዴት እኔ እችላለሁ፣ እንዴት እጸናለሁ? እስመ ሐዲስ ተክል አነ፣ አዲስ ተክል ነኝ፣ አዲስ አማኝ ነኝ ማለቱ ነው። አዎ፣ ዘእምቅድሜክሙ፣ በእናንተ ፊት በጸናችሁ፣ በበረታችሁ፣ ባወቃችሁ በእናንተ ፊት እኔ እንዴት እጸናለሁ? እንዴትስ ደግሞ ከፍ ከፍ እላለሁ ብሎ ሲመልስ እንላለን። ጴጥሮስ ደግሞ ምን አለ? አዎ ጽና፣ ታገስ፣ ጨክን፣ በርታ እያለ እንዲህ አይነት መካሪ ጓደኛ ነው የሚያስፈልገው። ጥሩ ጓደኛ ለሕይወት የሚሆን ማለት ነው። እና ምንድን ነው? ሀበኒ ጴጥሮስ መስቀለከ፣ ጴጥሮስ ወይ አዎ መከራህን ነው፣ ጽናትህን ነው፣ ተስፋህን ስጠኝ ነው። አዎ ስጠኝ ነው። ይስጠን መድኃኔዓለም። ወጳውሎስ መጥባሕተከ እንተ ደም ለከፋ፣ ጳውሎስም ጴጥሮስ ለመስቀል የተገባ ያደረገህን ተአምርና ጽናት እምነት ስጠኝ። ጳውሎስ ደግሞ ለሰይፍ የታመነ ሕይወትህ፣ እስከ ሞት የታመነ ሕይወትህ። አዎ ትናንትና አሳዳጅ ነበርክ፣ ዛሬ ደግሞ ስለ ወንጌል ተሰዳጅ። ትናንት የምታስክድ ነበርክ፣ ዛሬ ደግሞ አሳማኝ። ትናንት የምትበትን ነበርክ፣ ዛሬ ሰብሳቢ። ትናንት ጨለማ ውስጥ ነበርክ፣ ዛሬ ደግሞ ብርሃን። ስለዚህ ብርሃንን ያመጣ፣ ታሪክህን የለወጠ፣ ስምህን የለወጠ ያ ተአምር በእኔ ላይ ይደር የሚል ነው ቅዱሳን የሚናገሩ። ስለዚህ በአምስት ሁልጊዜም ቤተክርስቲያናችን አቡነ አሮን፣ ገብረ መንፈስ ቅዱስ፣ ጴጥሮስ ወጳውሎስ እነዚህ ቅዱሳን እንዲታሰቡ ወሰኑ ወሠርዑ ርትዕተ ሃይማኖተ እንተ ኢትጠፍእ በውስተ መጽሐፍ፣ በማንኛውም ነገር የማትጠፋ ወይም የማይጠፋ ታሪክ እስከ ዓለም ፍጻሜ ድረስ ጸንቶ የሚኖር ታሪክ አባቶቻችን ወስነው ቀምረው አስተካክለው በባሕረ ሐሳብ በአቡሻክር አስቀምጠውልናል። ስለዚህ ሁልጊዜም ቢሆን እነዚህን ቅዱሳን እያሰብን በረከት እንድናገኝ እግዚአብሔር አድሎናልና የቅዱሳኑ በረከት በሕይወታችን እንዳይለየን የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። ማታ ላይ ደግሞ በመንበረ ፓትርያርክ ቅድስተ ቅዱሳን ድንግል ማርያም ቤተክርስቲያን በማታ ጉባኤ ተገናኝተን በሰፊው እንማማራለን። መልካም ጊዜ፣ መልካም ቀን፣ መልካም ሱባኤ፣ መልካም ጾም ይሁንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። እንማማር፣ እንነጋገር፣ እንወያይ ስለ ሃይማኖታችን፣ ስለ ሀገራችን፣ ስለ ጾማችን፣ ስለ ጸሎታችን፣ ስለ ክረምቱ፣ ስለ እግዚአብሔር ቃል፣ ስለ እግዚአብሔር ሐሳብ በጎ የሆነውን ነገር ሁሉ እንነጋገር። መጥፎ የሆነውን ሁሉ እናስወግድ። መልካምነት ለራስ ነው። ለክርስቲያኖች ትልቁ ተስፋቸው ሃይማኖት ነው። ይዘነው የምንሄደው ምንድን ነው? በዚህ በቅዳሴው ላይ ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ፣ ዘመዶቼ፣ አባቶቼ፣ እናቶቼ ዓለሙን አትውደዱት ይላል። ዓለሙኒ ኃላፊ፣ ዓለሙ ኃላፊ ነው። ንብረቱኒ ኃላፊ፣ ንብረቱ ቀሪ ነው። እስመ ኩሉ ኃላፊ ውእቱ፣ ሁሉም ያልፋል፣ የማያልፍ የለም። መቼም እኛ ያልነበርንበት ዘመን አለ፣ አሁን ያለንበት ዘመን አለ፣ የማንኖርበት ዘመን አለ። ልድገመው፣ እኛ ያልነበርንበት ዘመን አለ፣ አባቶቻችን የነበሩበት ዘመን፣ አሁን እኛ ያለንበት ዘመን አለ። እውነት ነው፣ እየኖርን ነው። በእውነትም በውሸትም፣ አዎ፣ በመልካም ስራም በመጥፎ ስራም እየኖርን ነው። ደግሞ እኛ የማንኖርበት ዘመን አለ። ስለዚህ እግዚአብሔር ግን ያልነበረበት ዘመን የለም፣ አሁን የማይኖርበትም ዘመን የለም። ስለዚህ እኛ ማለት ይህ ነንና ያልነበርንበት አለ፣ ያለንበት አለ፣ የማንኖርበት ዘመን አለና ስለዚህ እኛ ሁልጊዜ የሚኖረውን እግዚአብሔርን አምነን ተማምነን በጎ ሰው ሁነን ደግ ሰው ሁነን። አንድ ለማኝ እንደዚህ ብሏል። ጽድቅና ኩነኔ ቢኖርም ባይኖርም ከክፉ ደግነት ሳይሻል አይቀርም ብሏል። ድገመው፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፉ ደግነት ሳይሻል አይቀርም ተብሏል። እና ከክፉ ደግነት ይሻላል፣ ከሌብነት መስጠት ይሻላል፣ ከመግደል ማዳን ይሻላል፣ ከማማት ማመስገን ይሻላል፣ ሰውን ከማስከፋት ሰውን ማስደሰት ይሻላል፣ ሰውን ከመበደል ሰውን መካስ ይሻላል። በሰው ላይ ከመጨከን ለሰው መራራት ይሻላል። ሰውን ከማሳደድ ሰውን መሰብሰብ ይሻላል።